በደቡብ ሱዳን የኢነርጂና ግድብ ሚኒስትር ፒተር ማርሴሎ ናስር የተመራ ልዑክ የኢትዮጵያን ብሔራዊ ኤሌክትሪክ ኃይል መቆጣጠሪያ ማዕከል ጎብኝቷል። ጉብኝቱ ሁለቱን ሀገራት በኃይል መሰረተ ልማት በማስተሳሰር የጋራ ተጠቃሚነታቸውን ለማሳደግ ያለመ እንደሆነ ተመላክቷል። በጉብኝቱም ኢትዮጵያ ያላትን የተሻለ ኤሌክትሪክ አቅርቦት ለደቡብ ሱዳን ልዑክ ማሳየት መቻሏን ነው በኢትዮጵያ ኤሌክትሪክ ኃይል የ corporate planning ስራ አስፈጻሚው አቶ አንዱዓለም ሲያይ የገለጹት። በመጀመሪያ ምዕራፍ እስከ 3 ዓመት ባለው ጊዜ ውስጥ ለደቡብ ሱዳን 100 ሜጋዋት የኤሌክትሪክ ኃይል ለማቅረብ የታቀደ ሲሆን፣ በሂደት ደግሞ ከ400 ሜጋዋት በላይ ኃይል ለማቅረብ ይሰራልም ብለዋል የ corporate planning ስራ አስፈጻሚው። ለጎረቤት ሀገራት ከሚቀርብ ኃይል ሽያጭ በዓመት እስከ 50 ሚሊዮን የአሜሪካን ዶላር ገቢ ለማግኘት እየተሰራ መሆኑን ያነሱት አቶ አንዱዓለም፣ ባለፉት 9 ወራትም ለጎረቤት ሀገራቱ ከቀረበ የኃይል ሽያጭ 37 ሚሊዮን የአሜሪካን ዶላር ገቢ መገኘቱን ነው ያስታወቁት።
በዚህኛው ዓመት በነበሩት የ9 ወራት አፈጻጸማችን ከእቅዳችን በ7% ከፍ ያለ ወይም ደግሞ 107% አፈጻጸም ያስመዘገብንበት ነው። በገቢም ደረጃ 37 ሚሊዮን የአሜሪካ ዶላር የሚያክል ሽያጭ እና ገቢ የተገኘበት ዓመት ሆኖ አልፏል። ከባለፈው ዓመት በምናይበት ጊዜ የ10% ጭማሪን ያሳየ የኃይል ሽያጭ ለጎረቤት ሀገራትን አድርሰናል ማለት ነው።
የደቡብ ሱዳን የኤነርጂና ግድብ ሚኒስትር ፒተር ማርሴሎ በበኩላቸው ደቡብ ሱዳን ከኢትዮጵያ የምታገኘው የኤሌክትሪክ ኃይል ለኢኮኖሚ እድገቷ የሚያግዝ ነው ብለዋል። ይህንኑ ታሳቢ በማድረግም ደቡብ ሱዳን ከኢትዮጵያ ጋር በትብብር ለመስራት የሚያስችላትን ስምምነት እንዲደረስ ልዑካቸው ወደ ኢትዮጵያ መጥቶ የስራ ጉብኝት እያደረገ እንደሚገኝ ተናግረዋል።
Electricity is a backbone of any economic.
እንደሚታወቀው ኤሌክትሪክ ኃይል የኢኮኖሚው የጀርባ አጥንት ነው። ደቡብ ሱዳን ምጣኔ ሀብታዊ እድገቷን በፍጥነት ለማሳለጥ ከኢትዮጵያ የምታገኘው የኃይል አቅርቦት እገዛ ወሳኝ ይሆናል። ወደ ኢትዮጵያ የመጣነውም የኃይል ማስተላለፊያ ፕሮጀክት ግንባታ ሂደትን በመገንዘብ በጋራ የምንሰራቸውን ተግባራት የመግባቢያ ሰነድ ለመፈራረም ነው።
Of building transmission.
በደቡብ ሱዳን የኢፌዴሪ ባለሙሉ ስልጣን አምባሳደር ነቢል ማህዲ ደቡብ ሱዳን ከኢትዮጵያ የኃይል አቅርቦት ግዢ ስምምነት እንድትወስድ የተለያዩ ስራዎች ሲካሄዱ መቆየቱን ገልጸዋል። የሁለቱን ሀገራት ሕዝቦች ምጣኔ ሀብታዊ ተጠቃሚነት ለማሳደግም በኃይል፣ በመንገድና ሌሎች የንግድ እንቅስቃሴዎች ለማስተሳሰር በቅርበት እየተሰራ እንደሚገኝ ተናግረዋል።
የሁለቱን ህዝቦች ተጠቃሚነት የሚያጠናክር ስራ ላይ መንግስት አሁን የውጭ ጉዳይ ፖሊሲያችን ደግሞ ለጎረቤት ሀገራት ቅድሚያ ከመስጠቱ አንጻር፣ ስለዚህ በሁለቱ ሀገራት እንደ ሌሎች አጎራባች ሀገራት በመሰረተ ልማት የማስተሳሰር እቅድ አካል የሆነው በኢነርጂ የማስተሳሰር ስራ ነው ማለት ነው። ስለዚህ ሀገራችን ለአጎራባች ሀገራት ኢነርጂ ኤሌክትሪክ የማቅረብ እቅድ ነው። ከዛ በተጨማሪ ደግሞ እኛም ከደቡብ ሱዳን ማግኘት የምንችለው ነዳጅ አለን። ስለዚህ በዚህ ላይ የጋራ መግባባት ተደርሷል። ስለዚህ ሚስዮናችንም በሚሰጠው አቅጣጫ፣ በውጭ ጉዳይ ሚኒስትር በሚሰጠው መረብ በሚሰጠው አቅጣጫ በዚህ ጉዳይ ላይ በሰፊ በሰፊ እየሰራን ነው።
ሁለቱ ሀገራት ያካሄዱት የኤሌክትሪክ ኃይል ሽያጭ ረቂቅ ሰነድ ላይ ምክክር በማካሄድ የመግባቢያ ስምምነት ይፈራረማሉ ተብሎም ይጠበቃል። በቀጣይም ኢትዮጵያ ለታንዛኒያ፣ ለሩዋንዳና ቡሩንዲ የኤሌክትሪክ ኃይል በማቅረብ የምስራቅ አፍሪካ ሀገራትን በኃይል መሰረተ ልማት ለማስተሳሰር በትኩረት እየሰራች እንደሚገኝ ተገልጿል።